ሀሳቤ ማየት ይቀራል ልጄ እያሰብኩ ነበር። 5 ዓመት አለፈ። ቀኑን እንግዲህ ይሄ ነው አልለውም እንጂ 5 ዓመት ሆነ። እኔው እየሄድኩ እንዲሁ ሁለቴ ሄድኩ አይቼ ደግሞ እመጣለሁ። አሁን ማን ልምጣና ልይሽ አለች። አንድ ወር ሊሆን ወርም አይሞላም እንደው ከተፍ አረጋት እግዚአብሔር። ቦሌ ውስጥ ነው የገባሁት። ውስጥ አንደኛ ቆብ አድርገው ጠበቁኝ። እንዲሁ ቁልጭ አድርገው ውስጥ ነው ያገኘኋት።
Expect ያላረግነው ነው። እንደዚህ ትመጣለች ብለን አልገመትንም። ሌሎች በተፎካካሪ ፖለቲካ ድርጅቶችና በአክቲቪስቶች ወደ ሀገር ውስጥ እንዲመጡ በተደረገው ግብዣ ብዙዎች ስለመጡ እሷም ለሌሎቹ መጋበዟንና ለመምጣት እንዳሰበች ሰምቻለሁ። ይህም በምሰማ ጊዜ በጣም ደስ ብሎኛል። አንድም በነጻነት ወደ ሀገሯ ተመልሳ ከቤተሰቦቿ ጋርም እየኖረች ያላትን እውቀትና ችሎታ ለሀገር አስተዋጽኦ ሩቅ ሆኖ ከማሰብ ተሳትፎ ማድረጉ ጥሩ በመሆኑ ደስ ብሎኛል።
ከዚህ ቀደም ገና እንደተወለደች ስም ስናወጣ ሌላ ስም ነበር እኛ ያወጣንላት። እኛ ቤተልሔም ነበር ያለው፣ አባቷ ግን ብርቱካን ነው ስሟ ብለው በራሳቸው ጊዜ በህልሜ ታይቶኛል አሉና ብርቱካን ነው ስሟ አሉ። በእርግጥም አሁን እየቆየ እየቆየ ስንሄድ ብርቱካን በሚለው ውስጡ ለካ ቅኔ ያለው ብርቱ ካህን ማለት ነው። በጣም ጠንካራ፣ ጎበዝ፣ ታታሪ ካህን ማለት ነው። ከህብረተሰቡ ጋር ከምትወደው ከሚወዳት ህዝብ ጋር አብራ ብትኖርልን ብትሰራ በጣም ነው ደስ የሚለን።
ለብዙዎቹ ወገኖቻችን አለኝታ ነበረች። ከዛ ለእውነት በምትታገለው ነው ያን ያህል ስቃይ እስር ቤት ተሰቃየች። ሁለት ጊዜ ታስራለች እና ያለ እድሜዋ ብዙ ስቃይ አይታለች እና ወደ ስደት የዳረጋት ይሄ ነው። እግዚአብሔር ይመስገን አሁን ደግሞ ይሄ ለውጥ መጥቶ ከኛም ከቤተሰቧ ጋር ተቀላቅላ ከወገኗ ጋራ ስለተቀላቀለች ደስታዬ እጅግ በጣም ደስ ነው ያለኝ።